ባለፈው ስርዓት ብዙ ነገሮች ሰርቆናል። መሬት ወስዶብናል፣ ስርቆት ነው። ብር ወስዶብናል፣ ስርቆት ነው። መሰረተ ልማት ፕሮጀክቶች ሰርቆብናል፣ ማቴሪያል ሰርቆብናል። ይሄ ከሁሉም የኢትዮጵያ ሕዝቦች የሰረቀው ነው። ለአማራ የሚገርመው ደግሞ የህዝብ ቁጥርም ሰርቆበታል እና ለየት ያለ በደል ነው። ይህም ሁሉ ሲሰርቁ ያልሰረቁን ነገር ደግሞ አለ። የካበተ ያልሰረቁን ነገር አለ። ጀግንነት አለ፣ ሞራል አለ፣ ወኔ አለ፣ መተሳሰብ አለ፣ አንድነት አለ፣ ክልሉንና አገር መውደድ አለ። እነዚህ ሁሉ ደግሞ ያስተሳሰረ ትዕግስት አለ። የቀሩን ሀብቶች እነዚህ ናቸው። አሁን ግፉ ሞልቶ እየፈሰሰ ነው። ይሄ ግፍ ሌላ ምንም ምክንያት የለውም። የቀረንን ሀብት የመስረቅ ነው። ትዕግስታችን ሊሰርቁ ተዘጋጅተዋል ጽንፈኞች። የአማራን ሕዝብ አቃፊነት፣ የአማራን ሕዝብ ሰው ወዳድነት፣ የአማራን ሕዝብ የአንድነትና የፍቅር ጸጋ ካልሰረቅ ነው ብለው ተነስተዋል። አንድ አስረኛ የአማራን ሕዝብ የሚያክል ያለው ክልል አገር ካልሆንኩ ብሎ ሲሄድ አማራን ጠቅላይ ሲለው አንድ ሀያኛ የቆዳ ስፋት የአማራን የሚያክል ያለው አገር ሆናለሁ ብሎ ሲገለገል ተው ስንል እኮ እኛ መሪ ስለሌለን አይደለም። የገነባነውን ሀገር አናፈርስም፣ ሌላ ሀገር አይናፍቀንም ማለታችን እንጂ ከሌላ እናንሳለን ማለት እኮ አይደለም። በፍጹም አናንስም። ይቺን ሀገር ሁላችንም እስከወደድናት ድረስ ልንንከባከባት ይገባል። የፍቅር ሀገር ልናረጋት ይገባል። የሰላም ሀገር ልናረጋት ይገባል። ይህ ሀገር ሲፈርስ አማራ ብቻ ይጎዳል ብሎ የሚጃጃል ካለ ግን ከማንም አያንስም። በምንም መልኩ አዴፓ እዚህ ያለን መሪዎቻችሁ ልናድር አንችልም። ህዝባችን እያስጨረስን የተሸከምነው ቀንበር ከብዶናል። የትዕግስታችን ቀንበር ይሄ መታወቅ አለበት። እኛ ተላላኪዎቹንና እንጨት ይዘው የሚዞሩትን አይደለም የምንፈልገው፣ ላኪው ነው የምንፈልገው። አሁንም አደራ የምላችሁ በማንነቱ ምክንያት ዘረኞች በለኮሱት እሳት እኛ ሌላ ቂም እንዳንይዝ።